ከጠዋት ጀምሮ በጣም ደስ የሚል mood ላይ ነኝ እና በቃ ይሄን mood ኤን ካንተ ጋር ማሳለፍ ፈለኩኝ። አንደኛ፣ ሁለተኛ ደግሞ checkup አለኝ ዛሬ እንደነገርኩህ ወሬ ስለሆነ ማለት ነው። እና ያንን checkup በእርግጠኝነት እምቢ አትለኝም፣ አብረን እንድንሄድ ፈልጌ ነበር።
እንዴ አምሻ እንዴ እንደስታማ አብሬ ካልተካፈልኩኝ ታዲያ ቀላል ሄዳለሁ።
ታድዬ ተስማማልኝ።
በአጋጣሚ ባይገርምሽ ማለት ነው እኔም የሆነ ስጦታ ልሰጥሽ መጥቼ ነበርና አይንሽን ጨፍኝ።
ኦ ወይኔ ጉዴ!
አጋጣሚ ነው ግን
ዛሬ ታድዬ
ጻድቃንና ምድር ይባላል።
ሳይቀጣጠሩ ይገናኛሉ ነው የሚባለው። እንግዲህ በደስታ ቀን ሌላ ስጦታ።
አይንሽን ጨፍኝ።
እንደዚህ ልበል ወይስ እንደዚህ?
አይ በቃ እንደዚህ በቂ ነው።
እሺ። ልጆች ልጆች ምንድነው አንገቴ ላይ ነገር ቁጭ ብላ የት አለ?
እና ቆይ እሱ መስቀል ነው። ይኸው ወርቅ ነው የገዛሁልሽ።
ስታምር እስቲ ሙሽ በል።
የእውነት ይኸው እንደምታየው ነው እንግዲህ ወርቅ ነው።
ወይኔ
ደስታ ሲመጣ አንድ ላይ ነው እንግዲህ።
Thank you በጣም።
አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የልግባን ወዴት ልድረስ።
ልጆች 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 አበባ እንትከል እንዲያምር እንዲያምር አካባቢያችን አካባቢያችን ጤናማ እንድንሆን ጤናማ እንድንሆን። ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ምን ሆና ነው እቺ ልጅ እንዳትሉ፣ እዛ ጋር የልጆች መጫወቻ አለና ደስ የሚል ትውስታ ምናምን ደስ አለኝ፣ የሆነ mood አለው። ከዛ በቃ ለምን ልጅነታችንን አላስታወሳችሁም ብዬ በሙዚቃ ጀመርኩት ማለት ነውና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ጋር ሳምንቱ እንዴት አለፈ? እኔ ጋር ምንም አይልም። ያው ከጭንቀት ወጣ ብለናል። አሁን ትንሽ ይሻላል፣ stable ሆነናል እና ፈጣሪ ይመስገን ለሁሉም። ዛሬ እንግዲህ በልጆች ሙዚቃ ነው የጀመርኩት። ከዛም አልፎ ደስ ደስ የሚል ስሜት እየተሰማኝ ነው። ምክንያታዊ ስሜት ነው ግን ምን ሆና ነው እንዳትሉኝ ደግሞ እና ልጆችም አሉ። ወይኔ ደስ ሲል። እና እንግዲህ ዛሬ እንደዚህ ደስ ብሎኝ የመጣሁበት ምክንያት አንድ ምክንያት አለ። ያው እኔ በየወሩ checkup አለኝ ታውቃላችሁ። ያው ክትትል ይኖራችኋል ነፍሰ ጡር ስትሆኑና ዛሬ የቀጠሮ ቀኔ ነው እና እንግዲህ በቀጠሮ ቀኔ ያው ልጅ ልጅ ነገር አጫወተኝ ያላችሁ እና የቀጠሮ ቀኔን ዛሬ ከኤርሚ ጋር ለመሄድ አስቤያለሁኝ እና ያው ጠርቼዋለሁ። አልነገርኩትም። እዚህ ሲመጣ ነው የምነግረው። እሺ በለኝ እምቢ በለኝ የማውቀው ታሪክ የለም። ግን በቃ ከሱ ጋር ለምን አልሄድም ብዬ አስቤ ብቻዬን ከመሄድ ብዬ ማለት ነው። ወንድሞቼንም ማስቸገር አልፈለኩኝም። እነሱም ስራ ላይ ስለሆኑ busy ስለሆኑ እነሱን ከማስቸግር ለኤርሚ ደውዬለት ለምን ከሱ ጋር አልሄድም ብዬ አስቤ መጥቻለሁ ማለት ነው። እንግዲህ ደስ የሚል ስሜት አለው። በነገራችሁ ላይ እንዴት አያችሁኝ ዛሬ? Outfit ኤ ይሄንን ይመስላል። Run ትላላችሁ። 1 2 3። እናንተ እርግዝና ልጅ ልጅ ያደርጋል እንዴ? የምሬን ነው። እና የሆነ ደስ የሚል mood አለው፣ ደስ የሚል ስሜት አለው። በእንደዚህ አይነት ስሜት ዛሬን እያሳለፍኩት ስለሆነ በጣም ደስ ብሎኛል። እንግዲህ ቀኑን ሙሉ mood ኤ እንዲበላሽ አልፈልግም። ምንም አይነት ነገር mood ኤን የሚያበላሽ ነገር እንዲፈጠር አልፈልግም። ምክንያቱም አንዳንድ ጊዜ አለ አይደለ ደስተኛ ልትሆኑ በምታስቡበት ጊዜ ወይም ደግሞ በሆናችሁበት ቀን የሆነ ነገር አይጠፋምና ያ ነገር እንዳይፈጠር ፈጣሪን እየተማጸንኩኝ ዛሬ ደስተኛ ሆኜ እውላለሁ ማለት ነው። እና እንግዲህ ውጤቴም ጥሩ እንደሚሆን ተስፋ አድርጋለሁ። አሁን ያለሁበት ደረጃ ጥሩ ነው፣ ከበፊቱ የተሻለ ነው። Like አለ አይደለ ስትበሉ ምናምን vomit የሚያደርጋችሁ ነገር በትንሹም ቢሆን ይቀንሳል። ያ ስሜት ትንሽ ቀንሶልኛል። ጥሩ ሁኔታ ላይ ነው ያለሁትኝ። ልጄም በጥሩ ሁኔታ ላይ ይገኛል። ፈጣሪ የተመሰገነ ይሁን።
ማለት ያው እንግዲህ ምግብ መብላት ችያለሁኝ አሁን ላይ ከበፊቱ ስሜት በጣም እንደነገርኳችሁ በጣም በጣም በብዙ የተሻለ ስለሆነ ማለት ነው። እና ዛሬ እንግዲህ እንደዚህ ልጅ ልጅ እያጫወተ እየዘፈንኩለት ልሂድ። እንደውም ልጆች ልጆች አበባ እንትከል ተቀበል እንጂ እንዲያምር
አካባቢያችን
ጤናማ እንድንሆን፣ ጤናማ እንድንሆን፣ ጤናማ እንድንሆን።
ምን ተገኝቶ ነው አለን?
ዛሬ የሆነ ነገር ተገኘ።
ደስ ብሎሻል በጣም።
አዎ የሆነ ነገር ተገኘ እላለሁ። እንዴት ነው በመጀመሪያ ደረጃ?
ክብሩ ይስፋ አለው። እንዴት ነው?
አለን። ሰላም በላቸው። Thank you።
ሰላም ቤተሰቦች እንዴት ናችሁ? እንግዲህ ይህ የኤርሚ ድምጽ ነው። ዛሬ ምን እንዳየች አላውቅም። ደስታ በደስታ ሆናለች። እንግዲህ
ፈጣሪ ደስታዬን ያቆይልኝ። አሜን አሜን
አሜን አሜን አሜን።
ምን መሰለህ እንደዚህ ደስተኛ ያደረገኝና የልጆች ዘፈን ያዘፈነኝ ምክንያት ዛሬ checkup አለኝ።
አዎ ወሩ
እና ወሩ ነው በየወሩ checkup አለኝ እና ደግሞ እንደዚህ ፏዝንጥ የሚያስባለኝ የሱ ስሜት ነው። አትፍረዱብኝ።
ደስ አንቺ ራሱ ልጅ መስለሻል
አይደለ?
ወደ ልጅነት ተመልሳለች። እንኳን ደስ አለሽ ይባላል ምንድን ነው?
እኔ እንጃ ይባላል እንዴ? ይባላል።
እኔ አላውቅም። ያው ዞሮ ዞሮ ደስ ስላለሽ እንኳን ደስ አለሽ።
እንኳን ደስ አለኝ፣ እንኳን አብሮ ደስ አለኝ። እና ዛሬ በቃ ደስ ደስ ስላለኝ በደስታዬ ቀን እንደውም ለምን ኤርሚ አብሮኝ አይሆንም ብዬ ከጧት ጀምሮ በጣም ደስ የሚል mood ላይ ነኝ እና በቃ ይሄን mood ኤን ካንተ ጋር ማሳለፍ ፈለኩኝ። አንደኛ፣ ሁለተኛ ደግሞ checkup አለኝ ዛሬ እንደነገርኩክ ወሬ ስለሆነ ማለት ነው። እና ያንን checkup በእርግጠኝነት እምቢ አትለኝም፣ አብረን እንድንሄድ ፈልጌ ነበር።
እንዴ አምሻ እንዴ እንደስታማ አብሬ ካልተካፈልኩኝ ታዲያ ቀላል ሄዳለሁ።
ታድዬ ተስማማልኝ። ፈርቼ ነበር የምር ያስማማን ብዬ።
በዚህ ወር ላይ ህፃኑ ልጅ እንትን ይላል እንዴ ይማታል ምናምን።
እስቲ ወንድ ይማታ ትላለህ። እና ያው ደስ ብሎኛል። አመሰግናለሁ። በደስታ ቀን እንግዲህ አብረኸኝ ስላለ thank you። ፈርቼ ነበር ግን እሺ፣ ኧረ ምናምን የምትል መስለኝ።
አይ ለምን እንዴ? በፍጹም እኔ ብቻ ሳይሆን እነሱም የደስታሽ ተካፋይ ናቸው። ገባሽ?
አዎ thank you። የደስታዬ ተካፋዮች ሆይ እንኳን ደስ አላችሁ። ምንም እንዳትሉ።
በአጋጣሚ ባይገርምሽ ማለት ነው እኔም የሆነ ስጦታ ልሰጥሽ መጥቼ ነበርና አይንሽን ጨፍኝ።
ኦ ወይኔ ጉዴ!
አጋጣሚ ነው ግን
ዛሬ ታድዬ
ጻድቃንና ምድር ይባላል
ሳይቀጣጠሩ ይገናኛሉ ነው የሚባለው። እንግዲህ በደስታዬ ቀን ሌላ ስጦታ እንደዚህ ልበል ወይስ እንደዚህ?
አይንሽን ጨፍኝ። አይ በቃ እንደዚህ በቂ ነው።
እሺ።
جديد كريم سانسلك curls محددة، يرطب ويعزز مرونة ال curls.
من قال إن الطبخ لازم يكون صعب؟ لورباك الطرية، الطعام الطيب بأسهل طريقة.
ልጆች ልጆች ምንድነው አንገቴ ላይ ነገር ቁጭ ብላ የት አለ?
እና ቆይ እሱ መስቀል ነው። ይኸው ወርቅ ነው የገዛሁልሽ።
ስታምር እስቲ ሙሽ በል።
የእውነት ይኸው እንደምታየው ነው እንግዲህ ወርቅ ነው።
ወይኔ
ደስታ ሲመጣ አንድ ላይ ነው እንግዲህ።
Thank you, thank you በጣም።
ደስታ ሲመጣ ደርቦ ደራርቦ ነው።
ውይ ሲያምር እውነት ያምራል።
ያ አጋጣሚ surprise አደረግሽ ነበረ። አንቺም ጭራሽ ሌላ ደስታ ጨምረሽበታል። አንቺም
ዲዛይኑ ምናምን ስሪቱ ያምራል። በደንብ አልታየኝም ግን ይታያል።
ያ ያምራል።
ትንሽም ቢሆን ያምራል በጣም። እንዲህ በስልክ ላይ እንዴ አንተ ይታያል። ውይ ሲያምር! አመሰግናለሁ።
ምንም ማለት ምንም ማለት
Thank you። እሺ ዛሬ እንግዲህ ደስታ በደስታ ውፍ። ስለዚህ ፈጣሪ በደስታ ላይ ደስታ ከጨመረልኝ ዛሬ ቀኔ ሙሉ ደስተኛ ሆኜ ነው ሙላው ማለት ነው። እና
አይታወቅም፣ ከዚህ ሌላም ደስታ ሊጨምር ይችላል እግረ መንገዳችን።
አዎ አይታወቅም። Thank you God በዚህ አጋጣሚ። እና ያው እንደነገርኳችሁ በቃ ወንድሞቼን busy ስለሆኑ ምናምን ዛሬ ስራ busy ናቸው እና ለምን ብቻዬን ከመሄድ ኤርሚን አልደውለትም ብዬ ያው
ሌላ የሚቀላቀለን ሰው የለም።
እኛም በቃ አለን እንደ ሀሳብ።
I'm the luckiest guy ማለት ነው።
በቂ ነን፣ ይበቃል። ከዛ በኋላ እያሰብን እያየን ምናምን መጨመር ካለብንም እንጨምራለን፣ ከሌለብንም አይጨመርም፣ ይቀራል።
እንጨምራለን።
እና
እና አንዳንድ ሰዎች ታዲያ እንዴት ነው?
አንዳንድ
አሉ ወይስ የሉም?
አንዳንድ ሰዎችማ አሉ አሉ። አንዳንድ ሁሉም ሰዎች አሉ እዚህ ምድር ላይ።
ናቸው? አንዳንድ አሉ። ቻው።
አረ ይኑሩ፣ አንዳንድም ቢሆን ሁለት ሁለትም ሶስት ሶስት ቢሆን ብቻ እዚህ ምድር ላይ ያሉ ሰዎች በሙሉ ይኑሩ።
ይኑሩ።
አዎ፣ መልካም ነገር እንመኝ፣ ጥሩ ነገር አይደል? አይሻልም?
አዎ።
ይሻላል።
እውነት ነው።
እንደዛ ነው የሚሻለው። እና የቀጠሮ ሰዓት እንዳያልፍብኝ እንሂድ አይመስልህም?
እንሂዳ። Yeah.
ነው ወይስ ሌላ የምትጨምረው ነገር አለ? የምትጨምረው ሀሳብ ወይ ሌላም ስጦታ ካለ፣ ስጠኝ ነገር ካለ በዚሁ እየጨመርክልኝ።
እኔ ራሱ ስጦታ አይደለም እንዴ?
አይ እሱን አልካድኩም እኮ።
እኔ ራሱ ሌላ ስጦታ ነኝ።
እሱን አልካድኩም። ያው በደስታዬም በሀዘኔም ቀን አይዞሽ እያልከኝ ስላለክ።
Yeah፣ አይ በቃ እኔ ሌላ የምለው ነገር የለም። ዞሮ ዞሮ feeling ሽ እንዴት ነው ግን? ከድብርት ከጭንቀት ወጥተሻል ወይስ እንዴት ነው?
እንግዲህ ይመስለኛል አሁን ጥሩ mood ላይ ያለው ይመስለኛል። ነው ወይስ ዛሬን ብቻ እንዳይሆን ብቻ ፈራው። ማለት ዛሬ ወሬ ስለሆነ ወይ check up ለመደረግ ስለ ቀጠሮ ስላለኝ ይሁን አላቅም።
አይ እሱ ባለፈው ያልኩሽን ሀሳብ እንዴት አልክሽ?
ነገ ሌላ ቀን ነው።
የሆነ ነገር ብዬሽ ነበረ። ከሀገር የመውጣት ሀሳብ ካለሽ just chill ለማድረግ ምናምን ሀሳቡ ካለሽ ብዬ ጠይቄሽ ነበረ። እንግዲህ ምንም ምላሽ አልሰጠሽኝም።
እሱን ነገር ለካ ጠይቀኸኝ ረስቼዋለሁ ታውቃለህ።
Yeah.
ማሰብ ነበረብኝ ግን አላሰብኩበትም። Still ነው።
አሃ፣ አስቢበት እንጂ at least ወጥተን ትንሽም ዘናም ፈታም ትያለሽ። አሁን ካለሽበት ደስታ እጥፍ ድርብ ነው የሚሆነው። እኔ እንደዛ ብዬ ነው የማስበው እንግዲህ።
ነው በእርግጥ ግን ደግሞ ትላለህ የነበርኩበት ሁኔታዎች ያንን ነገር እንዳላስብ አደረገኝና አላሰብኩበትም እስካሁን ድረስ እና አሁንም ተጨማሪ ጊዜ ስጠኝ እባክዎትን ክቡርነቶ ነው ወይስ
ለማሰብ ያው እንግዲህ እንዳልሽ ሁሉም ባንቺ ምርጫ ነው። ዞሮ ዞሮ
መቼም አይደበረማ።
ኧረ ትንሽ ቅር ቢለኝም ዞሮ ዞሮ እውጠዋለሁ።
ምን ምን እየበላህ ነው አንተ? ለእኔ ሳታሳየኝ።
ድብርቱን ብቻ ችግር የለውም። አንቺ በተመቸሽ በደስ ባለሽ ሰዓት መሄድ እንችላለን።
ያው ትንሽ እኮ ሁኔታዎች ምናምን አለ አይደል ያስጨንቃል። መቼስ ትረዳኛለህ ብዬ አስባለሁ።
ባለፈውም ያው አይተነዋል እንግዲህ እሱም ደህና ነው ብዬ ነው ካለበት እንትን ውስጥ mood ውስጥ ባይወጣም ግን ትንሽ አገግሟል ብዬ ነው።
ያው አዎ ማለት አዎ እሱም የራሱን treat በማድረግ ላይ ነው ያለው ምናምን ጥሩ mood ላይ ይመስለኛል አሁን።
እንደዛ ብዬ ነው አሁን just ከሱ ትንሽ ራቅ ብለሻል መሰለኝና እግረ መንገድሽን አሁን ብትወጪ ብዬ ነው። ገባሽ?
በዚሁ ደስታ ላይ ሌላ ደስታ ለመጨመር እንግዲህ
እንደ ሀሳብ
እናስብበትና ከአንድ ከሁለት ቀን በኋላ መልሳችንን እናሳውቃለን።
ችግር የለውም።
አይመስልክም?
ብዙ ሀገር ዞረሻል እንዴ?
ብዙ ሀገር እዚሁ ሀገር ውስጥ ነው
አይ ሀገር ውስጥማ አይደለም።
ወይስ ከኢትዮጵያ ውጪ?
ከሀገር ውጭ። አዎ ከኢትዮጵያ ውጭ።
አይ አልሄድኩኝም።
የትም ቦታ?
ዱባይ ብቻ ሄጃለሁ ባለፈው።
ዱባይ።
አዎ ከሀገር ውጪ ነው የምትወስደኝ?
አሃ እና
አሁን ልስማማ ነው። ከሀገር ውጪ ነው።
እና እዚህ ሀገር ውስጥማ አይደለም። ሀገር ውስጥ ምን መዝናኛ አለን?
ውሸት አውቆ እኮ ነው አውቆ እኮ ነው ሊያጓጓኝ የምር አውቆ እኮ የምር አውቀህ ነው።
ኧረ በፍፁም ከሀገር ውጭ እንጂ እዚህማ ምን
የምር አይ አውቀህ ነው። አሁን አውቀህ ነው። ምክንያቱም አገር ውስጥ ከሆነ ልታስቸግረኝ ነው። ከሀገር ውጭ ቢሆን ግን ላስበህ ነው። አውቄ ባለው እባክህ።
እሺ ካልሽ እንወጣለን ከሀገር ውጭ አዎ።
አይደል? ወጪውን እንግዲህ አስብበት። ከዚህ በኋላ በጣም ብዙ ፕላኖች ይኖሩኛል ከአሁኑ ሰዓት ጀምሮ።
አይ ነው የሴት ልጅ ወጪ እኮ አይቻልም ከባድ ነው።
እኮ በቃ እሱን አስብበት። ሁሉንም ነገር የምችላት አንተ ነህ ታውቃለህ። እኔ ምንም ነገር share ም አላረግም። ምን አገባኝ።
Obviously ችግር የለውም። ደግሞ ለዚህ ያልሆነ
እና ደግሞ ከበድ ያለ ቦታ ነው የሚሄደው። በቀላል ብር ምናምን የሚካሄዱ ሀገራቶች አሉ። ከሀገር ውጭ አፍሪካ ውስጥም አይደለም።
ጫን ያለ ቦታ ወስደሽ ከዚህ በኋላ እንዳልጠይቅሽም።
ከዛ ውጭ ከሆነ
ተሳስቼ አልጠይቅሽም ከዛ በኋላ።
እንውጣ እንጂ ይኸውልህ አለ ደግሞ ቀለል ቀለል ያለ ሀገሮች እኮ ለመዝናኛ ምናምን የሚሆን በ30,000 ብር ምናምን የሚካሄድ አልሄድም። እዛም ቢሆን አፍሪካ ውስጥ የሆነ ዛንዚባር፣ ኬንያ አልሄድም። ከዛ ውጭ አውሮፓ ውስጥ እስማማለሁ።
Guys እያያችሁት ነው።
አሁን ልስማማ ነው።
ምርጫዋ ከባድ ነው። ሀሳቤ እንድቀይር ነው መሰለኝ።
በቃ
አይ እንደዛም ቢሆን እንደዛ
ከዛሬ ጀምሮ
አስቢበት፣
አስቤበት እኔ ያልኩትን ሀገር ነው።
ችግር የለውም።
ፈተናውን ማን ነው ሀሳቡን ከበድ ስናደርገው እኔ ያልኩት ሀገር መርጬ ከበድ ያለ ሀገር ምናምን ምናምን እንሄዳለን።
ከበድ ያለ የት ነው? አሜሪካ ምናምን ነው ምንድን ነው?
አይ እዛ አይቀር፣ እዛ ከትንሽ ጊዜ
እዛ ከሄድሽ አትመለሽም። አይ እንመርጣለን አሪፍ ቦታ እንጂ ችግር የለውም።
ብቻ በቃ አስቤበት ምናምን ቀለል ያለ ወጪ የማያስወጣ አንተንም በደንብ የሚያስነጥስ ትላለህ። ላይ walk እያደረግን እንሂድ። እሺ።
እሺ።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቁንጂና ራሱ ነው ውበት ነፍስ ሕይወት ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ በሰፈር ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው።
እንግዲህ ቤተሰቦቻችን
አልትራሳውንድ ይባላል። ከአልትራሳውንድ ወጥተናል።
ደስ የሚል ስሜት አለው እውነት ለመናገር።
Wow በጣም እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ሳይና ደስ ይላል።
በጣም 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 የምር ደስ የሚል ስሜት አለው። የሆነ አለ አይደለ እኔ እንጃ ሁሉም ነገር በቃ ሐኪምም እንደነገረኝ ከሆነ በጣም በጣም ጥሩ እድገት ላይ ነው ያለው። ጽንሱም እድገት ጨምሯል። የምር እውነት ለመናገር ባለፈው በጣም ትንሽ ነበር፣ አሁን ደግሞ ከፍ ብሏል ምናምን ጥሩ እድገት ላይ ነው ያለው። በጣም በጣም ደስ ብሎኛል እውነት ለመናገር።
እንትን ግን ትንሽ ግን እንደሆነ ሰው ነገረኛ ይመስላል።
እዛ እሺ፣ አይ ነገረኛ አይደለም።
ሲራግጥ ያየሁት ነበር እኮ። አይ እንዳንቺ አላልኩም።
እና በጣም በጣም የምር ደስ የሚል ስሜት አለው እውነት ለመናገር። ይሆን አለ አይደለ ያስገርማቸዋል። አንዳንዴ ፈጣሪ ስራ ራሱ ግሩም ነው እኔ እንጃ ደስ ይላል።
በጣም። ውስጥ ሆኖ ለመራመድ የሞከረ ይሄ ልጅ ሲወጣ የሚሮጥ ይመስለኛል። ሯጭ ነው። እኔ ገና ሳየው ማለት ነው።
ዳዴ ምናምን የለም፣ ቀጥ ብሎ ወደ እርምጃ
ዳዴ የለም። ቀጥ ወደ ሩጫ ነው እንግዲህ።
አይ ይሁን ይሁን እንግዲህ በጣም ደስ የሚል ነገር ነው ያየነው። በቃ እኔም ደስተኛ ነኝ በዚህ፣ ፈጣሪ የተመሰገነ ይሁን። በብዙ challenge ኦች ውስጥ እያለፍንም ግን ፈጣሪ ከኛ ጋር አለ። ደስ የሚለው ነገር የፈጠረውን ፍጥረት በምን አይነት መንገድ protect እንደሚያደርግ በቃ ያስገርማችኋል። ከጠበቅኩት በላይ ነው ማለት እኔ በጣም ብዙ ጭንቀቶች ምናምን ምናምን የሚባሉት ነገሮችን እያለፍኩኝ የነበረበት time ላይ ነበርኩኝ። ነገር ግን በጣም በሚገርም ሁኔታ ጥሩ ደረጃ ላይ ነው ያለሽ ነው የተባልኩት። ሁሉም ነገር ሰላም ነው እና በቃ ደስ ይላል። ፈጣሪ ለፈጠረው ፍጥረት ምን ያህል protect እንደሚያደርግ ምናምን ነው የምታዩትና
በነገራችን ላይ ሩታዬ ምን የሚባል ነገር አለ መሰለሽ፣ የአንቺ mood በህፃኑ ልጅ ይወሰናል፣ የእሱ mood በአንቺ ጸባይ ይወሰናል። ማለት አንቺ ደስ ሲልሽ እሱም ደስ ይለዋል፣ እሱ ደስ ሲለው አንቺም ደስ ይልሻል። አንቺ ሲከፋሽ ማለት ሲደብርሽ ልጁም ይደበራል። ገባሽ? ውስጥ ሆኖ እና feeling ሽን መጠበቅ አለብሽ። የልጁ mood ም የአንቺ mood ም መጠበቅ አለበት። ገባሽ? አንቺ በተጨነቅሽ ቁጥር ውስጥ ያለው ህፃን ልጅ ይረበሻል። እሱ ውስጥ ደስ ሲለውም የአንቺን ሆርሞን በደንብ እንትን ስለሚለው የአንቺም ደስታ ይመጣል በዛው።
እንግዲህ እሺ፣ ከአሁን በኋላ ጥሩ mood ላይ ለመሆን እሞክራለሁኝ።
ይሄ ነገር ከግንዛቤ የምታስገቢ ነው።
በእርግጥ ነገሮች ናቸው ወደ መጥፎ mood ውስጥ እንድትገቡ የሚያደርጉክ፣ ግን ደግሞ ከነዛ ነገሮች ለመጠበቅ የሆነ ራስህን protect ለማድረግ ወይም የሚመጡትን ነገሮች ዝም ብሎ accept አለማድረግ ነው ብዬ አስባለሁኝ። እንግዲህ እንደኔ እና እኔ አልቃሻ ከሆንኩኝ ልጅ አልቃሻ ሊሆን ነው ማለት ነው። እኔ ነጭናጫ ከሆንኩ ልጄ ነጭናጫ፣ እኔ ሳቂታ ከሆንኩኝ ያው ልጄም ሳቂታ ሊሆን ነው ማለት ነው። ስለዚህ እንደዚህ ማድረግ ከተቻለ በምንችለው መጠን ያው ጥሩ mood ላይ ለመሆን እንሞክራለን ማለት ነው። እና anyways በጣም ደስ የሚል ደስ የሚል ነገሮች ነው ያየሁትኝ። ሁሉም ነገር አለ አይደለ? እያንዳንዱ ነገር ነው የምታዩት ሁሉንም
አዎ፣ ማለት እኔ ምን አይነት ምን አይነት ስሜት እንደተሰማኝ አላውቅም።
እድገት ላይ ስለሆነ ያለው
የሆነ እንትን ላይ
ውይ ግን ደስ ይላል። እውነት ለመናገር ፈጣሪ የተመሰገነ ይሁን።
አሁን ያለሽበት mood በጣም አሪፍ ነው፣ ደስ ይላል። At least ከጭንቀቱ ትንሽም ቢሆን ገለል ብለሻል። አዎ፣ ደስ ይላል እና በዚህ mood እንድትቀጥይ ነው የምንፈልገው። እና ብቻ እኔ ለእኔ ተመችቶኛል አሁን ያለሽበት vibe ማለት ነው።
Okay።
ወደዛኛው ነገር እንዳትመለሽ።
አልመለስም። እና አንተንም በነገር ላይ በጣም አድርጌ አመሰግናለሁ ኤርሚ።
ምንም ማለት
በቃ ሁሉንም ነገሮች አለ አይደለ? አንዳንድ ችግሮች ይፈጠራሉ ምናምን፣ እዛ ችግሮች መካከል አብሯችሁ የሚሆነውን ሰው ስታዩ በጣም በጣም ደስ ይላል። እና አንዳንዴ በችግር ሰዓት ሁሉም ሰው ገሸሽ ይላል፣ አይገኝም፣ አይረዳችሁ ምናምን። እናንተ ደስተኛ በምትሆኑበት፣ እናንተ ጋር ጥሩ ጥሩ ነገር በሚገኝበት ጊዜ የሚኖሩ ሰዎች አሉ። ከእናንተ ጥቅምን ብቻ ፈልገው የሚገኙ ሰዎች አሉ እና በመጥፎ ጊዜያችሁ ነው ጥሩ ሰዎችን ማግኘት የምትችሉት። በመጥፎ ጊዜያችሁ ነው ጥሩ ሰዎችን ማየት የምትችሉት። እና so በዚህ time ለእኔ አብሮኝ የነበረ ሰው ኤርሚ ስለሆነ thank you ማለት ፈልጋለሁ በዚህ አጋጣሚ።
አይ፣ በደንብ አታካብጁ፣ ያው ቀለል አድርጊው ነገር ይሁን ግን በዛም ቢሆን በዚህ ማንም ሰው መከፋት መደበር የለበትም። እኔም ያደረኩት ነገር ማንኛውም ሰው ስልሽ አጠገቤ ነው የምትዩ ሰው የሚያደርገውን ነገር ነው ያደረኩት እና ያን ያህል አታካብጁ፣ ቀላል ነገር ነው።
እሺ እንግዲህ አመሰግናለሁ በተደጋጋሚ በተደጋጋሚ አሁንም አሁንም thank you፣ ሁላችሁንም thank you ማለት ፈልጋለሁ። ከጎኔ ለነበራችሁ፣ አይዞሽ ያልፋል ምናምን እንዳላችሁኝ ሰዎች በሙሉ፣ appreciate ላደረጋችሁኝ ሁሉ thank you so much ሁላችሁንም።
በጣም እናመሰግናለን። እና አንድ ነገር ማወቅ ያለባችሁ ነገር ትክክለኛ ወዳጃችሁን ለማወቅ ወይ ስልጣን ስጡት፣ ወይ ብር ስጡት፣ ወይ ደግሞ በችግራችሁ ሰዓት እዩት ይባላል። በእነዚህ ሶስት መንገዶች ውስጥ ትክክለኛ ሰውን መለየት ትችላላችሁ። እንደ ምክር ከጠቀማችሁ ነው እንግዲህ።
አይ በጣም ትክክል ነው። እውነት የምር ትክክለኛ ነገር ነው ያወራከው እና thank you so much። አሁን ዛሬ ላይ ለመድረስ ወይም ደግሞ ዛሬ ተረጋግቼ ነገሮችን ሁኔታዎችን እዚህ ደረጃ ላይ ምንድረስ ከሱም ውጪ ለረዳችሁኝ ሰዎች በሙሉ thank you ማለት እፈልጋለሁ። ሁላችሁንም አመሰግናለሁ። እንግዲህ የነበረን time ይሄንን ይመስል ነበረ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። Bye።
የደስታችን ነበራችሁ እናመሰግናለን።
Thank you.